ጦርነት ቀስቃሽ ህወሓት እንደዚህ ነው፣ ህወሓት እንደዚህ ነው ሲል የነበረን ሀብታሙ ዛሬ በርካታ የአማራ ተወላጆች በወለጋ ላይ ሲሞቱ እውነቱን ምን ማድረግ ጀመረ? ሳያቀው ነው live ላይ ያወጣው ዛሬ። ምናልባት ቪዲዮውን ካነሱት I'm sorry፣ እኔ ግን live ላይ ስላየሁትኝ በጣም ስለገረመኝ ነው ያለው። እንደዚህ ነው፣ አስቀርቼዋለሁኝ፣ ሙሉ አልወረደልኝም፣ ግን check ላድርገው። ስሙ፣ እንደዚህ ነው ያለው። ስሙና ልመለስላችሁ። ስሙት።
የጉሊሶ ትላንት ያነሳ ነው። ጉሊሶ ላይ ጭፍጨፋ ተደርጎ እጅግ ዘግናኝ ጭፍጨፋ በፓርላማ መጥተው እየዬ ብለው ሲያለቅሱ አይተናል። እንዴት እንዴት እንጨፈጨፋለን? አዎ okay፣ አለቀሳችሁ እንደዚህ ጠቅላይ ሚኒስትሩ ካልመጣ፣ ማብራሪያ ካልሰጠ በሌላ በምንም አጀንዳ አንወያይም አሉት። ፓርላማውን አንወያይም ብለው ዘጉት። በነገራችን ላይ ያን ጊዜ ህጉ ነበረ። በለቅሶ አውከው በቃ አንወያይም ሌላ ነገር ዝጋው ብለው ፓርላማውን ሲያስቆሙት ያን ጊዜ ይሄ አሁን የፓርላማ ዲሲፕሊን የሚሉት ምናምን ህግ አለ። ምን አደረገ ሰውየው? The next day ስንት ቢሊዮን፣ 5 ቢሊዮን ነው ምናምን ብር በ cash በአንቶኖቭ ወደ መቀሌ ላከና ማታ ልኮ ጠዋት ጦርነት ተጀመረ ተባለ። ማታ ተላከ አንቶኖቭ፣ ጠዋት ጦርነት ተጀመረ ተባለና ወደ ተቀለጠው ጦርነት ተገባ። ከዛ ያ ሁላ የተጨፈጨፈ የተገደለ ሰው ተጠያቂነት የለ ምን የለ፣ ተሰበሰብና ሆበለው ጦርነቱ ሆነ። በቃ ሁሉ ነገር አለቀ። እዛ የሚገርመው አሁንም እየተሞከረ ነው፣ እንደዛው the same ነገር እየተሞከረ ነው።
እንግዲህ የምናውቀው ምን ነበረ? እስከ ዛሬ ድረስ የምናውቀው ሰሜን እዝን ከኋላ መጥተው ሰሜን እዝን እንደዚህ አድርጎ ነበር የምንለው። የተነገረንም ታሪክ ያ ነበረ። ነገር ግን አብይ አህመድ ህወሓትን ለመምታት ስለፈለገ ይሄን ያህል አማራ ተገደለ ተባለ፣ ተጮኸ ምናምን። ከዛ ያንን cover up ወሰደና ምን አደረገ? የትግራይን ጦርነት ጀመረ። ያኔ የአማራው ውስጡ የነበረው ቁጣ፣ ውስጡ የነበረው ነገር ለዚህ ሁሉ ተጠያቂው ህወሓት ነው ወይንም ደግሞ የህወሓት ስብስብ ነው ብሎ ስለሚያምን እረሳው ያንን። ያኔም ወጥቼ ግራ የገባኝ እውነት ይሄንን ስሙልኝ ብዬ ቪዲዮ ሰርቻለሁ። ውሸት ነበረ ያኔ፣ የነ አብይ ድራማ ነው፣ ቢያስገድሏቸውም እነ አብይ አህመድ ናቸው የሚያስገድሏቸው ብዬ ቃል በቃል ሰርቼ ነበር። በቤኒሻንጉል ያኔ አማራ በጣም ሲገደል ስዩም ተሾመ የሚባለው ሰውዬ፣ ይሄ ሰውዬ በነገራችን ላይ የጠቅላይ ሚኒስትር አብይ አህመድ አፍ ነው። አብይ አህመድ ማስተላለፍ የሚፈልገውን ነገር በስዩም ተሾመ በኩል ነው የሚያስተላልፈው። በነገራችን ላይ እንደ ልቡ አፉን ይከፍታል፣ ሲታሰር አታይም። እንደ ልቡ ያወራል፣ መረጃ ሳይኖረው አያወራም፣ የመንግስት ባለስልጣናትን ሳይቀር። እንግዲህ እዚህ ቪዲዮ ላይ ስሙት የሚለው በቤኒሻንጉል ለተገደሉት ለአማራ ገዳዩና አስገዳዩ አቶ ምክትል ጠቅላይ ሚኒስትሩ ደመቀ ነው፣ ለዚህ ተባባሪው ወርቁ አይተነው ነው ብሎ በአደባባይ ነግሮናል። ይሄ ሰውዬ ምክትል ጠቅላይ ሚኒስትሩ ነው እንደዚህ ያለው። መረጃህን አምጣ ቢባል መረጃ ስላለው ነው በ confidence ያወራው። ፍርድ ቤት ቢቀርብ የሚያስጠይቅ ነገር ነው። ልብ በሉ፣ ስም ማጥፋት ነው። ትልቅ የመንግስት ባለስልጣንን፣ የህዝብ ተወካይ፣ እንደዚሁም አንድ ትልቅ ባለሀብትን በዚህን ያህል መጠን ማውራት ማለት ይሄ ሰውዬ መረጃ ስላለው። ስሙት፣ ቪዲዮ ስሙት።
ቤኒሻንጉል ሰው ሲገደል፣ አማራ ሲገደል መገደሉ ሳያንስ፣ የሰማኝ ነው፣ መገደሉ ሳያንስ በ ሎደር ነው የቀበሯቸው። ይሄ fake ነው ብያለሁ። ይሄ ተንኮል ነው ብያለሁ። ለምን offend ለማድረግ ነው፣ ህዝቡን ለማስቆጣት ነው፣ መጥፎ ነው። የሰው ልጅን ኢትዮጵያ ውስጥ አይደረግም፣ ሰብአዊነትን የሚጻረር ነው ብያለሁ። አማራን ለማቁሰል ለማስለቀስ ነው ብያለሁ። መላኩ አይደል? ቀብሮ ላይ ብጣሽ ወረቀት የለችም። አሁን ምን ቢሆን ጥሩ ነው?
ሎደሩ የወርቁ አይተነው ነው። አዎ፣ ሎደሩ የወርቁ አይተነው ኮንስትራክሽን ድርጅት ነው ምናምን ነው የሱ። አማራን የሚገለው አማራ ነው ብያለሁ። እኔ መጀመሪያ አማራን በጎን እያስገደሉ የሚያለቅሱት እነዚህ ናቸው። አላለቅስም የምልህ፣ ሙሾ አላወርድም አላደገድግም የምልህ ለዚህ ነው። ገዳይ ነው ይህን የሚሰራው ገዳይ። ይኸውልህ፣ ጠላት ሲገልህ መላኩ፣ ጠላት ሲገልህ ገሎ ነው የሚሄደው አይደል? ገድሎህ በእንትን ጠቅልሎህ በሎደር ተሸክሞ ቀብሮህ ቪዲዮ እየተቀረጸ ፎቶ እየተነሳ ከዛስ የ207ቱንም ያስገደላቸው ይህ ሰውዬ ባለ ሎደሩ የአቶ ወርቁ አይተነው backup ደግሞ ደመቀ ነው።
አሁንስ አልበራላችሁም? አሁንስ አልነቃችሁም? እንዴት እየተያያዘ፣ እንዴት chain ኑ እንዴት እየተያያዘ እንደመጣ አያችሁ? ባንክ በማዘረፍ፣ ኦነግ ሸኔ በማለት ስራ አጡን ሰብስቦ የመንግስት መሳሪያ አስታጥቆ እስከ ቡራዩ ድረስ ያመጣው ማ ነበረ? ማ ነበር ያኔ ሲገልና ሲያስገድልስ የነበረው? መንግስት ራሱ ያስታጠቃቸው ስራ አጦችን መሆኑን ጄኔራል ገማል ገመቹ ነው ምናምን የሚባሉት ሰውዬ ቃል በቃል ቁጭ አላረጉትም? ስሙልኝ፣ ሌላ ማስረጃ ፈጥሬ አይደለም። ስሙ፣ ስሙ።
ትጥቅ ይዞ የመንግስት ፖሊስ እያስፈታ፣ የመንግስት ሚሊሻን እያስፈታ፣ ከመንግስት store መሳሪያ እየወሰደ፣ ከየትም መሳሪያ ያላስገባ ኃይል ተመልሶ እስከ ቡራዮና ሰበታ ድረስ ለሰላም ለደህንነታችን አስፈሪ እስከሚሆን ድረስ ቁጭ ብሎ የመንግስት መዋቅር ሳይቀር በዚህ ድርጅት ውስጥ ገብቶ እየተደራጀ በመዋቅራቸው በኦዲፒ መዋቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ። ስራ አጡ ነው ወደዚህ የገባ። ከውጭ የመጣ ኃይል የለም። ይሄ ሁኔታን ቁጭ ብሎ ካየ በኋላ እንደገና ኦነግ ብለህ ተነስተህ ለማምታት ማሄድ ኃላፊነት የጎደለው አካሄድ ነው ብዬ ስለማምን አልደገፍኩትም፣ ይቃወም ነበር። ይሄ ሁሉ ቅሬታ አሳድሮባቸዋል። ሁለተኛ፣ በዚህ ውጊያ እያለ ለዚህ ሰላሙን ለሚያደፈርስ ኃይል ወረቀት ይጽፉና ወደ ሌላ አካባቢ ሄዶ ህዝብ እንዲያነጋግሩ፣ ይሄን ውጊያ ወደ ሌላ እንዲያስፋፉ ይፈቅዱ ነበር። እኛ ይሄንን እንቃወም ነበር።
ማን ነው የሚፈቅደው የነበረው?
ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። ወደዚህ እንዳይስፋፋ ያደረግነው እኛ ይሄን በመቃወም ነው። ምክንያቱም በሙሉ ሀገሪቷ ዙሪያ ልትበጠበጥ መሆኑ ስለገባን ይሄን ለማስቆምን ፈቃደኝነት ስለሌለ እያየን እኛ ዝም ማለት አንችልም አለን እዚህ ሀገር ውስጥ። ስለዚህ እነዚህ ሁኔታዎች ባሉበት ሁኔታ ለምንድን ነው እኔን በኃላፊነት እዛ የሾሙት?
ከዚህ በላይ ማስረጃ ኬት ይምጣ? ልጨምር ሌላ? ኦነግ ሸኔ፣ ኦነግ ሸኔ የሚባለው እውነት ኦነግ ሸኔ ነው? የኦፌኮ አባል የነበሩ፣ አሁንም በኦፌኮ ውስጥ ያሉ ስለ ኦነግ ሸኔ ቃል በቃል የተናገሩትን ላሰማ። ኦነግ ሸኔ የሚባል የለም። መንግስት የፈጠረልን፣ መንግስት ለሚፈልገው ዓላማ ህዝብን ለማሸበር የሚጠቀምበት ነው። ይኸው ስሙ፣ ስሙት።
ኦነግን የሚመስሉ ሰልጥኖ የተለቀቁ አሉ። የኦነግ ታጣቂዎች ያሉት ህዝብ መሀል ነው። እነዚህ ከህዝብ ውስጥ አልወጡም። ህዝብን እየረዱ አብሮ ህዝብ እየረዳ ህዝብ አቅፎት ይዟል። ከሌላ ቦታ የሄዱም ዜጎች ሌሎች የኦሮሞ ብሔር ያልሆኑም አብሮን አሉ። እዛው አብሮ ይኖራሉ። አይነካቸውም፣ አያፈናቅላቸውም። ነገር ግን ይሄ ህዝብ በቀጥታ ህዝብ መካከል ያለውን ለማውጣት methodology ምንድን ነው? ኦነግን የሚመስል አካል መፍጠር ነው። ለምሳሌ ሸኔ፣ ሸኔ በኦሮሞ አይታወቅም። ሸኔ የሚባል ስም የለም። ሸኔ የሚባል ፖለቲካ ድርጅት የለም። ሸኔ የሚባል ሆን ተብሎ ስም ተሰጥቶት በብልጽግና ካድሬ ሸኔ ተባለ። ይህ አይታወቅም በኦሮሞ። ሸኔ በሸኔ ስም ፖለቲካ ድርጅት ተደራጅቶ በኦሮሞ ውስጥ የሚንቀሳቀስ የለም።
የለም። መንግስት እራሱ ያስታጠቀው እንጂ ኦነግ ሸኔ የሚባል የለም። የመጨረሻ ማስረጃ ልስጥ። በአይናቸው ያዩት የመንግስት ታጣቂዎች ናቸው፣ መሳሪያ የያዙ የመንግስት ታጣቂዎች ናቸው የገደሉን ብለው በኤፌሶን ነው ምናምን የሚባል ቦታ ላይ የነበሩ የአማራ ተወላጆች ያኔ ሲገደሉ በአንደበታቸው ያሉትን ላሰማችሁ። ስሙልኝ፣ ስሙ። እኔ አላወራም፣ ይሄን ብቻ ስሙ።
አሁን እኛ ያላወቅነው ልዩ ኃይል ነው የመጣብን። በማናቀው ነገር እኛ ገበሬ ነን፣ ልጅ አሳዳጊ ነን፣ አገር መኖሪያችን ነው። አሁን መጥቶ የሚደበድበን ልዩ ኃይል ነው። ምንም መቻልም አልቻልም። የሚመጣውም ልዩ ኃይል ወይንም በደለኛውን መንግስት እንደ መንግስትነቱ እንደ አንድነቱ ታየን ማለት ነው። እኛ በደላችን፣ ንብረታችን፣ ቤታችን ሲቀጠቀጥ ልዩ ኃይል መጥቶ እነሱ ተሰው ሀገር መጥተው እኛን ሲደበድቡን ውጡ እያለ የሚያስወጣው ልዩ ኃይል ተሆነ እኛ አገራችን ነው የተወለድንበት ነው። ተሰው ሀገር መጥተው ሲዋጉን እነሱን መፍትሄ የማይሰጥበት ምን አይነት ነው? መንግስት እንደ መንግስትነቱ ለእኛ ምንድን ነው የቆመልን ብለን መግለጫ የምሰጥበት ታሪክ ይሄ ነው።
ያለችዋን ይዘው ወጥተን እዚሁ ሀገራችን እንሙት ብለን ወጣን። እዚያችሁ ላይ እንደ ቅጠል ረገፍን አረገፉን። እዚያ ልንችላቸው አልቻልንም። የሚመጣው ልዩ ኃይል ነው። ልዩ ኃይል ነው። ኦራል የሚወጣው ኦራሉም ለእነሱ ነው የሚረዳው። ወደውን የሚያነሳ አምቡላንስ የራሳቸው አለ፣ ተከትለው ያነሳሉ። የኛ እንኳን ጥይት ይረዳሉ። በማዳበሪያ እየተቋጠረ መኪና እየተከተለ ምግብ ይሰጣቸዋል። እኛ ልንችላቸው አልቻልንም። መንግስት ይሄን እንዲሰማልን እንፈልጋለን።
እዚሁ ተወልጄ እዚሁ ነው ያደጉት እና በተወለድንበት ሀገር ላይ ለቃችሁ ትሄዳላችሁ፣ ልቀቁ፣ በቃ ይሄ የኦሮሞ ሀገር ነው ተብለን ነው እኛ እንትን ያልነው። ያን ሰዓት ያ ረብሻ ወይም በሚነሳበት ሰዓት ላይ አንድ ሰዓት ላይ ተነስተን ቤተክርስቲያኑ እንዳይቃጠልብን ስንከላከል እነሱ ለካ ስማቸውን ቀይረው ኦነግ ናቸው፣ ስናይፐር ሁላ አላቸው።
አሁን የተለየ ኃይል ነው ያለው። የተለየ ቀደም ሲልም ጀምሮ እዚህ የሚሰለጥን አለ ጦር አለ እየተባለ ነው። አረ መንግስት ይሄን ነገር በወቅቱ ያቀንጭፍልን በምንልበት ሰዓት ሰሚ ስላጣን ዝም ብለን እስካሁን ቆይተናል። በቃ ጠቅላላ የሰለጠነ ወታደር ነው። ጦሩ ማካሄዱ እንደዚህ አይደለም። ጥይት አጯጯሁም እንደዚህ አይደለም። የተለየ በቃ በብዛት ይዘዋል፣ ጥይት በብዛት ይዘዋል። ስለዚህ የኛ ግፋ ቢል አሁን ይቺ ህዝቡን ብዛቱን ታየዋለህ። አሁን አራት አምስት ጠመንጃ ነው ያለው። እነሱ ግን አንዱ ሰው በቃ መሳሪያ ያልያዘ ሰው አታገኝም። ስለዚህ ይሄ ምንድነው ልዩ የተረዳ ነገር እርዳታ አለ።
ተመልከቱ እንግዲህ እነዚህ ሰዎች በአይናቸው ያዩትን የኖሩበት ቦታ ላይ መጥተው ታጣቂዎች የመንግስት ታጣቂዎች ናቸው። ያኔ እንግዲህ እስቲ አሁን ከመጀመሪያ ጀምሮ ያለውን እስቲ አያይዙት እናንተ። አብይ አህመድ እንዴት ተነስቶ ጦርነት እንደጀመረ፣ ከዛስ በጦርነቱ ጊዜ አንድም የአማራ ተወላጅ አንድም ሰው ኦነግ ሸኔ የሚባል ነገር ቀረ። አመት ከምናምን ስለ ኦነግ ሸኔ አልሰማንም። በወለጋ እልቂት የለም ምንም ነገር። ሌላ በጣም የሚገርም ነገር ልንገራችሁ። ኢንተርኔት ተቋርጦ መብራት ተቋርጦ በወለጋ በሄሊኮፕተርና በምናምን ኦነግ ሸኔን ጨፈጨፍን ሲባል ያኔ በጣም ብዙ የአማራ ተወላጆች አሉ እኮ ወለጋ ውስጥ። አንድም ያኔ ሞቱ የሚባል ነገር አልሰማንም። እነ አብይ አህመድ አጀንዳ መስጠት ሲፈልጉ በወለጋ ይሄን ያህል አማራ ገለዋቸው፣ አስገድለዋቸው። አልተገደሉም እያልኩ አይደለም። በነ አብይ አህመድ ሰራዊት ኦነግ ሸኔ በሚል ኦነግ ሸኔ የመጣው እነ አብይ ሲመጡ ነው። እነ አብይ ሲመጡ ነው ኦነግ ሸኔ የመጣው። እኛ አናቅም። ማንም ስለ ኦነግ ሸኔ አያውቅም። ሁሌ ደጋግሜ እንደምናገረው ኦነግ ይሄ ዝም ብሎ ጥንጥዬ ሰራዊት ምናምን ምናምን እኛ እንደምናስበው አይደለም። የተደራጁ የተማሩ በመላው ዓለም በርካታ ደጋፊዎች ያሏቸው ምሁራን የተሰበሰቡበት ምክንያታዊ ትግል የሚታገሉ ምክንያታዊ ትግል ታግለው ምክንያት ያለው ውጤት ማምጣት የሚፈልጉ በነ አብይ ድራማ ሳይሸወዱ በርካታ ኦሮሞዎች፣ በነገራችን ላይ በነ አብይ በጣም ብዙ ኦሮሞዎች ይታሰራሉ። በጣም ብዙ ኦሮሞዎች ይገደላሉ። በጣም ብዙ የኦሮሞ ተወላጆች አሁን ድረስ እየተሰቃዩ ነው። በነማ? በነ አብይ መራሹ መንግስት፣ በድሮ ኦህዴድ በሚባሉ፣ አሁን ኦፒዲኦ ምናምን በሚባሉ፣ እነሱ ከላይ ሆነው ከስር ስራ አጡን እየሰበሰቡ መሳሪያ እያስታጠቁ። እንደነገርኳችሁ ኦነግ totally different ነው። እነ ጃልማሮም ኦነግ የሚባለውን የሚመሩ ሰዎች በእውቀት ደረጃ ምሁራኖች፣ ይሄ ዝም ብሎ አብይን የሰበሰበው ኦነግ ሸኔ ምናምን እያለ የኦነግን ስም ለማጠልሸትም አማራውንም ለመጉዳትም አብይ ንግስናውንም ለማስፋትም የተጠቀመበት ስብስብ ነው ኦነግ ሸኔ ማለት። Reality ው ይሄ ነው። ይሄንን እውነት ካልተቀበላችሁ መቼም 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 ቢሆን መፍትሄ አይመጣም። መቼም። ስለዚህ ገዳያችሁ አብይ አህመድ ነው። አስገዳያችሁ አብይ አህመድ ነው። የሚሰበስባቸው አብይ አህመድ ነው። የሚያደራጃቸው አብይ አህመድ ነው። ለሚፈልገው ዓላማ ይጠቀምባቸዋል። በ27 ዓመት ውስጥ እኮ አማራ እንደ አማራነቱ በብአዴን አማካኝነት ይጎዳ ትንሽዬ ይበደል እንጂ በዚህን ያህል በጅምላ ሲሞት አላየንም። ኢትዮጵያዊ በዚህን ያህል መጠን በጅምላ ሲጨፈጨፍ በኢትዮጵያ ታሪክ ላይ አላየንም። በኃይለ ሥላሴ ጊዜ፣ በመንግስቱ ጊዜ፣ ከዛ በፊትም በነበረው በምኒልክ ጊዜ፣ አሁን ያለው የተለየ ነው። አብይ ወደ ስልጣን ከመጣ ሰዓት ጀምሮ ሚሊዮኖች አልቀዋል። ስላልሰማ ነው እንጂ አብይ አህመድ ገና ሚሊዮኖች ያልቃሉ ብሎ ፓርላማ ላይ ነግሮናል። ስንቶቻችሁ ታስታውሳላችሁ? እሱም ቪዲዮ ላሰማችሁና ልጨርስ። ስሙት።
እንጂ ክልል አይደለም ፌዴራል የሚባል። በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው። አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም።
አብይ አህመድ ነግሮናል፣ ነግሮናል። ይኸው ሚሊዮኖች ያልቃሉ ብሎናል። በስልጣኑና በትናምናም ከመጣህበት ይኸው ነው የሆነ። ስለዚህ ገዳያችሁ የብልጽግና መንግስት ነው። ንቁ። የብልጽግናን መንግስት የምትደግፉ የአማራም ተወላጆች ብትሆኑ፣ የኦሮሞም ተወላጆች ብትሆኑ፣ የሌላም ብሔር ተወላጆች ብትሆኑ ገዳያችሁን እየደገፋችሁ ነው። ገዳያችሁን እያጀገናችሁ ነው። እውነቱ ይሄ ነው። በየትኛውም አቅጣጫ እየው፣ እውነቱ ይሄ ነው። ለዚህ ሁሉ ተጠያቂው መንግስት ነው። ይሄንንም ከአብይ አንደበት ላሰማችሁ። እኛ እኮ መንግስት ነን። ልማት ልማቱን እየተናገርን ጥፋቱን ለሌላ ሰው አናላክክም፣ ተጠያቂዎች ነን ብሎ አሜሪካ ላይ ተናግሯል። እንዲህ ነበር ያለው። ስሙት።
እኛ እኮ ፓርቲ ነን፣ እኛ መንግስት ነን። Responsibility መውሰድ አለብን። ኢትዮጵያ ውስጥ ለተገኘው ልማት፣ ለተገኘው ሰላም ባለቤቱ ህዝብ ነው። ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው።
ይሄው ነው፣ ይሄው ነው። ተጠያቂ ናቸው። እያንዳንዱ የመንግስት ባለስልጣን እነ አብይ ስልጣን ከያዙ ጀምሮ ለሞተው፣ ለጠፋው፣ ለወደመው ሁሉ ተጠያቂ ናቸው። ለችግኙ credit ከሰጠናቸው ለሚገሉትም ነገር ደግሞ ተጠያቂነት መስጠት አለብን። በአንደበቱ የተናገረው። Anyway አይኖቻችሁ እንዲበሩላችሁ በማስረጃ አቅርቤያለሁ። መንቃት የእናንተ ፋንታ ነው። ንቁ። አብይ አህመድ ገዳያችሁ ነው። Thank you so much። አመሰግናለሁ። Love you all.